የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት ዋና አፈ ጉባኤ፣ ክቡር አቶ ቴዎድሮስ ምህረቱ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር አቶ አደም ፋራ በምክትል ጠቅላይ ሚኒስትር ማዕረግ የብልጽግና ፓርቲ ምክትል ፕሬዝዳንት፣ ክቡራን የክልል መስተዳድሮች if you are around፣ እንዲሁም ደግሞ ከንቲባዎች፣ ክቡራን ሚኒስትሮች፣ የተከበሩ ወይዘሮ ሰላማዊት ዳዊት የኢሚግሬሽንና የዜግነት አገልግሎት ዋና ዳይሬክተር፣ ከፍተኛ የመንግስት ስራ ኃላፊዎች፣ Excellencies Ambassadors፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በዛሬው ዕለት በአይነቱ በይዘቱና ስልጣኔ የደረሰበትን ደረጃ በሚመጥን አግባብ የተዘጋጀው ዘመናዊ ፓስፖርት ይፋ በሚሆንበት በዚህ ስነ ስርዓት ላይ በመካከላችሁ እንድንገኝ ስለጋበዛችሁን ጥልቅ ምስጋናዬን አቀርባለሁ። አገራችን ኢትዮጵያ መደበኛ መልክ ደርዝ ያለው ማለትም ስታንዳርዱን የጠበቀ ፓስፖርት በተግባር ላይ ከዋለችበት ወዲህ ዘመኑ በሚፈቅደው ልኬታ የተለያዩ ፓስፖርቶችና የጉዞ ሰነዶችን አሰናድታ በአገልግሎት ላይ አውላለች። ይህ ዛሬ የተመለከትነው ፓስፖርት ስንተኛው generation እንደሆነ በግሌ ለመቁጠር ሞክሬ ነበር። ቢያንስ ለእኔ ይሄ አራተኛው ነው። ከዚህ በፊት እንግዲህ እንደምታውቁት የብራና ይለፍ ወረቀት ጀምሮ እስካሁን ድረስ ስድስተኛው ነው ለማለት ይቻላል። ሰሎውን ለእናንተ እተዋለሁ። የሆነ ሆኖ ግን ስልጣኔ በጎበኘው ልክ ፓስፖርቶችን ዘመናዊ አለማድረግ ማለት ታማኒነትን ያሳጣል፣ መናኛ ያደርጋል፣ ጉዞን ያዘገያል፣ የሀገር ገጽታንም ያሳንሳል። ስለዚህ የኢትዮጵያ ፓስፖርቶች፣ የጉዞ ሰነዶችና ቪዛዎች ዘመን የተላበሱና የተራቀቁ የ security ባህሪያት ቅድም እንደተጠቀሰው advanced security features እንዲኖራቸው መደረጉ ትልቅ እምርታ ብቻ ሳይሆን ከሀገራት ጋር ያለንን የዘመናዊነት ወይም የመዘመን ሰልፍን ያስተካክላል። የኤሌክትሮኒክስ ፓስፖርት መጠቀም መጀመራችን በአንድ በኩል የሀገራችንን ገጽታ ከፍ የሚያደርግና ለዜጎቻችን የምንሰጠውን ዋጋና ፋይዳ የሚገልጽ ነው። በሌላ በኩል ደግሞ የሀገራችንን ደህንነት ለመጠበቅ የሚያስችል ብሎም በፓስፖርት አማካይነት የሚፈጸም ውስልትናን ለመግታት የሚያስችል እንደሆነ ይታመናል። ፓስፖርቶችን፣ የጉዞ ሰነዶችንና የቪዛ አገልግሎቶችን ዓለም በዘርፉ በደረሰበት የህትመት ቴክኖሎጂ በአገር ውስጥ ማምረት መቻሉም እጅግ ብዙ ፋይዳ አለው። የተቀላጠፈ አገልግሎት ለመስጠት ያስችላል። ከፍላጎታችን ከ demand ጋር አብሮ የመሄድ የፓስፖርት መጠን ወይም ቁጥር አትሞ ለዜጎች ለማቅረብ የተመቻቸ ሁኔታን ይፈጥራል። በአጠቃላይ ፓስፖርቱን የምናዘምንበት ዋና ምክንያት የቴክኖሎጂ ምጥቀቱ እንደተጠበቀ ሆኖ ሶስት ዋና ምክንያቶች ያሉት ይመስለኛል። አንደኛው የዘመነ ከበሬታ ያለው ሰነድ መኖር የሰዎችን እንቅስቃሴ ያፋጥናል፣ ንግድን ለማሳለጥ ለማስፋፋት ያግዛል፣ ህጋዊ የስራ እድልን ለማግኘት እጅግ አጋዥ ይሆናል። ሁለተኛ፣ ለዜጎቻችን የፓስፖርት ተደራሽነትን ያለ እንግልት በተገቢው ፍጥነት፣ ጥራት ለማቅረብ ያስችላል። ሶስተኛ፣ ግልጽነት ያለውና ቅን አገልግሎት የተላበሰን አሰራር ለመትከል እንደ ተቋም የሚያግዘን መሆኑ ነው። ስለዚህ ቴክኖሎጂና አገልግሎት በእነዚህ ህብር ነው የሚቀናጀው። ፓስፖርት የኢትዮጵያ ዜጋ መከበሪያው የመሆኑን ያህል የኢትዮጵያዊነትም መገለጫው ነው። በመሆኑም ለዚህ ዘመናዊ ፓስፖርት ከበሬታን መስጠት በአግባቡም መጠቀም ይኖርብናል። ይህን ዘመናዊ የደህንነት security ባህሪያትን የተላበሰን ፓስፖርት ይዛችሁ ህጋዊ በሆነ አግባብ የምትጓዙና የምትንቀሳቀሱ እንደ ኢትዮጵያዊ empower ያደርጋችኋል። ማለትም ክብር ያጎናጽፋችኋል። የህብረተሰባዊት ኢትዮጵያ የሚባል ፓስፖርት ነበር፣ ቀይ ነው። እንግዲህ የዘመኑን ርዕዮት ትንሽ ያላበሰ ወይም ከእሱ ጋር የተሻሸ ይመስላል። ወጣት ሁነን ለመጀመሪያ ጊዜ ወደ ውጭ ሀገር ስንሄድ በእጅ የተጻፈ ነው፣ ቀይም ነው። በዘመኑ የነበረንን ርዕዮት ጋር የተሳሰረ በመሆኑ ወደ ምዕራብ አውሮፓ በምንሄድበት ጊዜ በመገረም ነበር የሚያዩት። ሰው ያን በመሰለ በቀላ በእጅ በተጻፈ በ stapler መልክ በተያያዘ የሚመስል ፓስፖርት መጓዝ መቻሉን በመገረም በአርምሞ ነበር የሚመለከተው። ስለዚህ ላቅ ያለ ፓስፖርት በሚያዝበት ጊዜ ግን የአገር ክብር መገለጫ ነው። ተማሪዎች ሆነን ከሌሎች ሀገሮች ተማሪዎች ጋር ፓስፖርታችን እናወዳድር ነበር። ብዙን ጊዜ አንዳንዶቻችን መልስ ፓስፖርቴን አልያዝኩም ነው። ምክንያቱም ለሰው ፊት የሚቀርብም አልነበረም። በሌላ በኩል ለኢሚግሬሽንና የስራ ኃላፊዎችና ሰራተኞች አደራ የምለው የዲጂታል ፓስፖርቱን በብዙ ብርታትና ልፋት እዚህ አድርሳችኋል። ይህ ትልቅ እምርታ ነው፣ ቀላል አይደለም። ከዚህ እምርታ በኋላ መስፈርቱን የሚያሟሉ ማናቸውም የኢትዮጵያ ዜጋ ፓስፖርት ለማውጣት ሲጠይቅ እንዳይንገላታ ይሁን። የፓስፖርት አገልግሎት ለማግኘት በቂ ልምድም እውቀትም የሌላቸው አያሌ ኢትዮጵያውያኖች ናቸውና አግዟቸው፣ ደግፏቸው። ከቀበኞችና ከወስላቶችም ጠብቋቸው። ምን ልርዳሽ፣ ምን ልርዳህ፣ ምን ላግዝህ፣ ምን ላግዝሽ የሚሉትን የሲቪል ሰርቪስ በጎ ቃላት በስራ መዝገብ ቃላቶቻችሁ ላይ ደምቀው በጉልህ መታየት አለባቸው። በመጨረሻም የኢትዮጵያ ኢንቨስትመንት ሆልዲንግ፣ የኢሚግሬሽንና የዜግነት አገልግሎት፣ የቶፐን ሴኩሪቲ ኢትዮጵያ እና ሌሎችም እነዚህን የጉዞ ሰነዶች በዚህ መልኩ በላቀ ደረጃ እንዲዘጋጅ ላደረጋችሁት ሁሉ የከበረ ምስጋናዬን አቀርባለሁ። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
እጅግ አድርገን እናመሰግናለን።